ሲረዝም ቀጠንኩ።
እሺ፣ ለማንኛውም እንኳን ደህና መጣሽ።
እንኳን ደህና ቆየኸኝ።
ቆንጅት ብለሻል።
ጌታ ሆይ እያሽኮረመምከኝ ነው።
አሰላሙ አለይኩም ወረህመቱላሂ ወበረካቱሁ። ውድና እየተከበራችሁ የቻናል ተከታታዮች በሙሉ እንደምናችሁ፣ ሁሉ ሰላም ነው ወይ? ከኔ ጋር ሁሉ ሰላም ነው አልሐምዱሊላህ። እስቲ ዛሬ ደግሞ የመጣሁት እንደው መረጃ እንድትነግሩኝ ብዬ ነው። ማለቴ ያው እንግዲህ አብርሽና ሩታ ያው ብዙ ጊዜ በፍቅር እንደኖሩ አውቃለሁኝ። ለተወሰነ ጊዜም ራሱ እከታተላቸው ነበር እና ያው በመሀል ደግሞ ትንሽ ጠፋ ብዬ ነበረ ከእነሱ ጋር። አብርሽን ደግሞ ዛሬ እንግዲህ ከሌላ ሴት ጋር እንግዲህ ፍቅር ከምትባለዋ ጋር ፍቅር እያሳለፈ ነው ማለት ነው። እንግዲህ ዘና ፈታ እያለ እንግዲህ ይሄን መረጃ ብቻ እስቲ comment ላይ እንዲያው እንድትሰጡኝ comment ላይ እፈልጋለሁኝ። ማለት እንግዲህ በምን እንደተለያዩ አላቅም ከሩታ ጋር፣ ከዚችኛይቱ ከፍቅር ጋር እንግዲህ ያለው ሁኔታውን ሳየው በጣም በፍቅር ገብቷል። በፍቅር ዓለም እንግዲህ ፍቅር ላይ ያለ ሰው በጣም ማለት ከልብ እና ከልብ ሆኖ የተገናኘ ሰው በፍቅር ዙሪያ እንግዲህ የምተዋቸው የሉም እኮ፣ የሉም የሉም የሉም። በፍቅር ጭልጥ ብለዋል። ራሱ ጃኬቱን ራሱ ቢያወጡት ራሱ ይሰማ አይመስለኝም ማለት ነው። እውነቴን ነው የምላቸው እና ያው ደስ ይላል። በነገራችን ላይ ፍቅር በፍቅር ፍቅር ካፍቃሪው ጋር ሲሆን በጣም ደስ ይላል። ነገር ግን ደግሞ ከሩታ ጋር በምን እንደተለያዩ እንዲያው ያችን ትቷ ወደዚችኛይቱ ጋር የመጣው ያው እኔ እንዲህ እንዲህ ነው ማለት አልችልም። ምክንያቱም እንግዲህ ወይ እሷ እንትን ብላው ሊሆን ይችላል ወይ እሱ እንግዲህ እኔ በፊት ስላልተከታተልኳቸው ጥፋተኛው ማን ላይ እንደሆነ፣ ለምን እንደከዳት ወይንም እሷ ለምን እንደከዳችው ይሄ ይሄ ነው ማለት አልችልም። እናንተ ብቻ እንድታስረዱኝ ነው። ይሄን ጉድ እንድታስረዱኝ ነው ማለት ነው። እውነቴን ነው የምላችሁ። ለምን እንዴ ከሩታ ጋር እኮ በጣም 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 ፍቅር ሆነው ነበር የማያቸው ማለት ነው። አሁን እኮ እዚችኛይቱ ጋር ፍቅር ጋር በቃ ከ5 ዓመት በፊት ያለችው ፍቅረኛው ናት መሰለኝ እና የሌለ ፍቅር ነው እያሳለፉ ያሉት። በቃ ተመስጧል ሲጀመር ማለት ነው። እሷም ተመስጣለች። በቃ ምሰጣ ላይ ናቸው ማለት ነው። ኧረ አብርሽ፣ ኧረ አብርሽ የሌለ ውስጥ ገብቷል። የምር የሌለ ውስጥ ማለት ነው። ይሄ ማለት በጣም ያሳቀኝ ማለት ነው። እና በጣም ገርሞኛል። ይሄ እንዲያው ለካ ይሄ ፍቅር እንዲያው ዝም ብሎ ነው ለካ። ፍቅር እኮ ከባድ ነው። እውነቴን ነው። ፍቅር የማያደርገው የለም እኮ ፍቅር። ይኸው የለችም የለችም ምስኪን ማለት ነው። እሷም የለችም ገብታለች ማለት ነው። እኔ በመሰረቱ አልፈርድም፣ አልፈርድባቸውም። ዘና ይበሉ ይመቻቸው። ለምን ያው እኔም ያው በፍቅር ዙሪያ ብዙ ነገር ስላሳለፍኩኝ ያው የሚያውቅ ያውቀዋል ማለት ነው። የሚያውቅ ያውቀዋል የፍቅርን እሳት፣ የፍቅርን ደስታ ደግሞ ያው እንደዚህ ይታያል ማለት ነው። እንደዚህ ደግሞ ፍቅር ደግሞ በተግባር ሲሆን በጣም ደስ ይላል። በጣም ደስ ይላል ማለት ነው። በነገራችን ላይ እንድትነግሩኝ እፈልጋለሁ። ሩታ ምን በቃት? ምስኪን ምስኪን ናት። እኔ ገረመኝ፣ እኔ ገረመኝ። እኔ አሁን ዛሬ የእነሱን እንትን አይቻለሁኝ። ከመጀመሪያ እስከ መጨረሻ የሚገርማችሁ ነገር አብዛኛው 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 ሰው ሩታን በጣም ይወዳታል። የኔ ምስኪን፣ የኔ የዋህ፣ የኔ ጥሩ ሴት፣ የኔ ትዕግስተኛ ይሏታል። ሰው ሽምልል ብሎ ደግሞ አሁን አብርሽ ከዚችኛ ከፍቅር ጋር ሲገናኝ ደግሞ ያላለህ ያላለህ እስከምትጋቡ ነው የምንቸኩለው። አላህ አጋባችሁ፣ በአንድ ኑሩልን። አቤት አቤት ሰው ግን የምር እኔ እንጃ እንደው ወደ የነፈሰበት ነው ሳለካ ሰው። ይህ የምር በጣም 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 ገርሞኛል ማለት ነው። በጣም ነው ማለት እኔ ዛሬ ነው በጣም እንትን ያየኋቸውና ሩታ የለችም፣ በቃ አብርሽ የለም። እኔ ምን እንዲያቀመሰችው አላውቅም። ዞሮ ዞሮ ከ5 ዓመት በፊት ያው ትውስታ እንደው ምንድነው እስቲ ምን ታስታውሻለሽ ምናምን ሲላት ያው የእሷን ታሪኳንም ለመናገር ሞክሯል። ዞሮ ዞሮ በጣም ደስ ይላል። እኔ ግን እኔ ግን ሮታ እንዲያውም ምን ሰርታው እንደሄደች ወይንስ እሷ ዞሮ ዞሮ እሷ እንደዚህ ገፍታው ተሄደች፣ ዞሮ ዞሮ ያው ህይወት ይቀጥላል በሚለው ያው ቀጥሏል። ነገር ግን ደግሞ አብርሽ ደግሞ ያው እሷን ሮታን ደግሞ አስቀይምሃት እንደሆነ ያው ጥሩ አይደለም። ማለቴ ሰው አስቀይሞ መሄድ ጥሩ ስላልሆነ ዞሮ ዞሮ አሁን እኔ እንዲህ እንዲህ ነው ማለት አልችልም። ለምን አብርሽ ከሮታ ጋር ወደ ፍቅር ጋር እንደመጣህ ምክንያቱን ስላላወቅኩት ማለት ነው። እና በጣም ደስ ይላል። አብርሽ ፏ ብሏል። እንግዲህ ዛሬ የመጣሁት ሀዘን ልነግራችሁ ወይንም መከፋቴ ልነግራችሁ አይደለም። ዛሬ ፏ ብዬ ነው የመጣሁት። እኔ ግን አመጣጡ በጣም አዲስ ነገር እንዳለ አውቄ ነበር። አዲስ ነገር እንዳለ አውቄ ነበር። አለባበሱ ምናምን በቃ ፏ gentle ብሎ ነው የመጣው። ይህ ፍቅር እንዴት ነው ግን ቤተሰብ ከፍቅርና ከሮታ ግን እንዲያው የትኛይቱን ታደንቃላችሁ? ዋናው ፍቅር ዋናው መልክ ብቻ ሳይሆን የፍቅር አሰጣጥ ነው። እንግዲህ እኛ ወንዶች ሴቶች የምትሆኑ ፍቅር አሰጣጥ ነው እንትን የምትሉት፣ እውነቴን ነው። ፍቅር አሰጣጥ ነው ዋናው፣ መልክ ብቻ አይደለም። የሰው ልጅ ጸባዩና አስተሳሰቡ ነው። ስለሆነም እንግዲህ ውድ ቤተሰቦች ከእያንዳንዱ ነገር የምንይዘው point የምንይዝበት አጋጣሚ ይኖራል። ለምን የሰው ልጅ ወንድም ሆነ ሴት ጸባይ ሲኖር ነው። ጸባይ፣ የፍቅር አሰጣጥ፣ ሁሉን ነገር ቢያንስ አሁን እናንተ ከምታዩት ነገር የምትማሩበት ነገር ሊሆን ይችላል። የምትማሩበት ነገር ሊኖር ይችላል ማለት ነው። እንግዲህ እሱም አስቀይሟት ተሆነ ወይንም እሷም ደግሞ ገፍታው ሂዳ ተሆነ፣ ያው ገፍታው ተሄደ ግን ያው አሁን ባለው style በጣም በጣም ደስ ይላል ማለት ነው። በጣም ደስ ይላል እና በጣም አሪፍ ነው። እስቲ እንዲያው በምን አይነት ከሮታ ጋር እንድትለያዩ እንዲያው ይሄ ይሄ ነው ብላችሁ information ብትሰጡኝ፣ information እፈልጋለሁ። Information ማለት ነው። የሌለ ነው፣ የሌለ ነው፣ የሌለ ነው። ያጥናላችሁ፣ ያጥናላችሁ፣ ያጥናላችሁ ማለት ነው። ውድ ቤተሰብ እንግዲህ ያው እኔ ታሁን በኋላ እስቲ ሁኔታውን ለመከታተል እሞክራለሁ። ለአሁኑ ግን information እስከምሰማ እስከምጽፉልኝ እርግጠኛ ነኝ ይሄ ነው ይሄ ነው የምትከታተሉ ማለት ነው። የእነ አብርሽ ተከታታዮች ማለት ነው። ሙሉ information ነው የምፈልገው። ሙሉ information የተቆራረጠ አይደለም የምፈልገው። ለካ እንደዚህ አይነትም ነገር አለ ማለት ነው። የእውነት እኔ ይለያዩ አልመሰለኝም ነበር። እንደ ሩታ ጥሩ ልጅ ናት። እኔን እስከማውቀው ድረስ እንግዲህ በምን አይነት ሁኔታ ወደ እሷ ወደ ፍቅር እንደመጣ ያው እኔ እንጃ። አይ እስቲ አውሩ አውሩ እስቲ። የ5 ዓመት ፍቅርማ የ5 ዓመት ትውስታማ እንግዲህ እንደ አዲስ ሲታደስ ያው ታውቃላችሁ ከባድ ነው። እና ሮቴስ እንዲያው ወዴት ሄዳ ይሆን? ምስኪን ነፈር ማለት ነው። አይ አስቸጋሪ ነው ብቻ ውድ ቤተሰብ። አልሙሄም እንግዲህ ለዛሬው ይሄን ካልኳችሁ እርግጠኛ ነኝ ቪዲዮን አይታችሁ ሀሳብ እንደምትሰጡኝ እርግጠኛ ነኝ። ያው እንግዲህ ቤተሰብ ለዛሬው እዚህ ጋ ይበቃኛል። ቪዲዮዬን ግን ሲመጣላችሁ like፣ share አድርጉልኝ ማለት ነው። ውድ ቤተሰብ እና ለዛሬው እዚህ ጋ ይበቃኛል። ሰላም አለይኩም ወረህመቱላሂ ወበረካቱ።